ሀገርን የማፍረስ እኩይ ተልዕኮ ይዘው የሀገር ዋልታና ማገር በሆነው ሰራዊት ላይ ታሪክ የማይዘነጋውን የክህደት ወንጀል የፈጸሙ የጁንታው ተላላኪዎች ድርጊት እንዳሳዘናቸው የገለጹት በፌዴራል ፖሊስ ኮሚሽን ወንጀል መከላከል የኮንትሮባንድ ክትትልና ቁጥጥር የዛላምበሳ ቀጠና አባላት በጁንታው የተቃጣባቸውን ጥቃት በመመከት ከሀገር መከላከያ ሰራዊት ጋር በመቀናጀት የኢትዮጵያ ጠላት በሆነው ቡድን ላይ ድል ማስመዝገባቸውን ይናገራሉ።
የዛሬ አንድ ወር አካባቢ ነው የወጣ ነው። ለአንድ ወር ያህል በረሃ ተሰቃይተናል። ቀን ከሌሊት የተኩስ ሩምታ ነው ያለው። ከዛ ሲቀጥል እየመጣን ባለንበት አጋጣሚም እረፍት የለም፣ ቀን ከሌሊት ማለት ነው። ጠላት መቼ እንደሚመጣ አታውቅም።
ከዛ ቦታ ሌሊቱ ሙሉ ጨረቃ ነበረች። በዛች ጨረቃ ጉዞ እያደረገን ተራራ ላይ ሙሉ እየዞርን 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 ተራራው እንደዚህ አንድ ሰው ከኛ ከወደቀ እዛው ጥለን እንሄዳለን እንጂ አስክሬን የራሱ ስጋው አይገኝም። አጥንቷ ብቻ ተበታትና ትቀራለች እዛው።
ህዝብና መንግስት ያስታጠቃቸውን መሳሪያ እንዲያስረክቡና ጁንታውን እንዲተባበሩ ዛቻና ማስፈራሪያ የደረሰባቸው አባላቱ ይህን ጸረ ህዝብ ተልዕኮ በመቃወም ከሀገር መከላከያ ሰራዊት የሰሜን እዝ አባላት ጋር በመሆን ፈታኝ ውጊያዎችን እያደረጉ ወደ ኤርትራ መጓዛቸውን ነው የገለጹት።
መሳሪያ ታስረክባላችሁ ብሎ ተላላኪዎች፣ የእነሱ ተላላኪዎች ትልልቅ የእኛ አመራር የድሮ ነበረው የፌዴራል ፖሊስ አመራሮች ላኮ መኮንኖች፣ የተላከው መኮንኖች እሺ እናስረክባቸዋለን፣ የምንሰረከበው ነገ ወዲያ ሄደን እናንተ ጋር ሄደን እናስረክባለን፣ ሲሰረከብ እኛ ትሸኛላችሁ ብለን የነሱ ቃል ሰጥተን ተመልሰን ልጆች ካሉት ጋንታዎች ጋር ተወያየን። ተወያይተን እኛ የምንሆነው ከዚህ በኋላ ያለው ሁኔታ አስቸጋሪ ስለሆነ መሳሪያ እኛ ያስታጠቀ ኢትዮጵያ ብሔር ብሔረሰቦች ናቸው። የኢትዮጵያ ብሔር ብሔረሰብ ንብረት ነው እየሸክም ነው። ስለዚህ የህወሓት አስረክበን የወንድነትን ቃል ከሚሆን እንሞታለን። የምንሞተው የት ነው? ኤርትራ እንገባለን በማለት ልጆች ጋር ተደራጅተን በቃ መሳሪያ ይዘን ያለው እቃ ሁሉም የራሳችን የግል እቃ፣ የማህበራዊ ኑሮ እቃ፣ ግል ገንዘብ ሁሉም እዛው ላይ ትተን እቃ ይዘን ኤርትራ ወደ ሲናፍ የሚባል ከተማ ጉዞ ጀመርን።
ይህን ጥይት መስጠት ካለብን ለፌዴራል አካል እንጂ ለአንድ የግልን ጥቅም ለሚያስቀድም የፖለቲካ አካል አይደለም ብለን ተኩስ ተከፈተብን ማለት ነው። ስለዚህ በካምፓችን ላይ ተኩስ ሲከፈትብን 21 ልጆች ነበር። በዛ ተኩስ በተከፈተብን ምክንያት ተቆራርጠን 11 ልጆች ብቻ ተኩሱን የታኮስን ያለንን ንብረታችን ሙሉ ዘርፈው የታኮስን ወጣን ማለት ነው።
የሰራዊቱ አባላት ኤርትራ ከገቡ በኋላ ከሀገር መከላከያ ሰራዊት ጋር ቅንጅት በመፍጠር በየመንገዱ መሽጎ የነበረውን የጁንታውን ኃይል በመደምሰስ ከኤርትራ እስከ መቀሌ በድል መጓዛቸውን ተናግረዋል።
ሌላው በሰላም እንዲኖር ሌላው መስዋዕት መሆን ግድ ነው። ይህ ችግር የለውም። ለሀገር የተከፈለ መስዋዕትነት ስለሆነ ምንም ማለት አይደለም። እኛም እግዚአብሔር ብሎት እየው ከዚህ ተገናኝተናል። ጓደኞቻችን ግን መንገድ ላይ ቀርተዋል። እነሱም ለሀገር የከፈሉት መስዋዕትነት ስለሆነ ምንም ማለት አይደለም።
የሰራዊቱ አባላት በጁንታው ላይ በተፈጸመው የህግ ማስከበር ዘመቻ የተከፈለው መስዋዕትነት የሀገርን ህልውና ለማስቀጠልና የህዝብን ሰላምና ደህንነት በዘላቂ መሰረት ላይ ለመገንባት የተከፈለ በመሆኑ ወደፊት ለሚኖረው የህግ ማስከበር ተግባር መነሳሳትን እንደፈጠረላቸውም ተናግረዋል።